የአዲስ አበባ ከተማ አስተዳደር የከተማዋ ነዋሪዎች ያለ ስጋት እንዲኖሩ ለማስቻል ህብረተሰቡ ከጸጥታ አካላት ጋር በጋራ መስራት የሚችልባቸውን መንገዶች በማመቻቸት ላይ ይገኛል። ከእነዚህም መካከል እኔ ለከተማዬ የሰላም ዘብ ነኝ በሚል መርህ በመሰጠት ላይ የሚገኘው የማህበረሰብ ስልጠና ተጠቃሽ ነው። የቦሌ ክፍለ ከተማም ለዚሁ ዓላማ ከ2000 በላይ በጎ ፈቃደኛ የማህበረሰብ ክፍሎችን አሰልጥኗል።
እንዲሁም አቶ መስፍን ኃይሌ የቦሌ ክፍለ ከተማ ምክር ቤት።
የክፍለ ከተማው ስራ አስፈጻሚ አቶ መኮንን አምባዬ ሰልጣኞቹ በየአካባቢው የሚፈጸሙ ህገወጥነቶችን በመከላከል አዲስ አበባ በእኩልነት መኖር የሚቻልባት ከተማ እንድትሆን የድርሻቸውን እንዲወጡ መልእክት አስተላልፈዋል።
ህገወጥ የመሬት ወረራ አለ። ህገወጥ ግንባታ አለ። ህገወጥ ንግድ አለ። ህዝብን የሚለያይ መጥፎ የሆኑ አመለካከቶች አሉ። እነዚህን እንድታጸዱ ነው። እነዚህም ባሉበት እንድታቆሙ ነው። ይሄንን ስናደርግ በእርግጠኝነት በየትኛውም ደረጃ ኢትዮጵያችን ከነዚህ ክፉ አመለካከቶች፣ ከጽንፈኝነት፣ ከአክራሪነት ነፃ ወጥታ ህዝባችን አንድ ሆኖ ህብረ ብሔራዊ አንድነቱ ከፍ ብሎ የሚኖርበት ደረጃ ላይ ማድረስ ይጠበቅባቸዋል።
የከተማዋን ሰላምና ጸጥታ በቋሚነት ለማስጠበቅ ከሁሉም ክፍለ ከተሞች የተውጣጡ ከ27,000 በላይ በጎ ፈቃደኛ የማህበረሰብ ክፍሎች ስልጠና መውሰዳቸውን የተናገሩት ደግሞ የአዲስ አበባ ከተማ ምክትል ከንቲባ የህዝብ አደረጃጀት አማካሪ አቶ ሺሰማ ገብረስላሴ ናቸው።
ከተማችን ከ120 በላይ ወረዳዎች አሉ። 11 ክፍለ ከተሞች አሏት። እነዚህ ክፍለ ከተሞች እና ወረዳዎች በ6885 ብሎኮች የተከፋፈሉ ናቸው። ከነዚህ ብሎኮች በላይ ደግሞ ወደ 833 የፖሊስ ስቴሽኖች አሉን። ስለዚህ የፖሊስ ኃይላችንን ከህብረተሰቡ ጋር በማቀናጀት አካባቢያችን ሰላማዊ ለማድረግ አሁን በጀመርነው ወይም በሁሉም ክፍለ ከተሞች ነገ በሚጠናቀቅ ደረጃ ወደ 27,540 በጎ ፈቃደኛ የህብረተሰብ ክፍሎች እንደናንተው ሰልጥነው ይመረቃሉ።
የሰላም ዘብ ሰልጣኞቹ በበኩላቸው በከተማዋ የሚስተዋሉ ህገወጥነቶችን ከመከላከል በተጨማሪ በተያዘው ወር የሚከወኑ ሃይማኖታዊና ሀገራዊ ሁነቶች በሰላም እንዲጠናቀቁ የበኩላቸውን ለመወጣት ዝግጁ መሆናቸውን ተናግረዋል።
በቂ የሆነ አስተማማኝ የሆነ ጸጥታ በአካባቢ፣ በመንደር፣ በአገር እንዲኖር በቂ የሆነ እንቅስቃሴ ዝግጁ ነንም አድርገናልም።
ሰፈራችን፣ ቀጠናችን፣ በብሎካችን ተመድበን ከፖሊስ፣ አዲስ አበባ ፖሊስ በየቀጠናችን የሚመደቡ ከነሱ ጋር አንድ ሆነን ወንጀልን ለመከላከል ዝግጁ ሆነን።
የማይታወቁ ሰዎች በሚመጡበት ጊዜ ላይም ከፖሊስና ከብሎክ አደረጃጀቶች፣ ከብሎክ ካውንስሎች ጋር እንዳለ በመሆን ነዋሪ እነሱ ጭምር ስለሆኑ እጅና ጓንት ሆኖ እያስተሳሰርን መሄድ ጭምር ይጠበቅብናል።
የሰላም ዘብ ነኝ በሚል መርህ በከተማ ደረጃ ለ3 ቀናት ሲሰጥ የነበረው ስልጠና የፊታችን ሐሙስ እንደሚጠናቀቅም ለማወቅ ተችሏል።